አይመቻችሁም ብዬ ነው።
በተለይ እንደኛ እንደ ደቡብ ወሎ ዞን ከ19 ሺህ በላይ አካል ጉዳተኞች አሉ። እነዚህ አካል ጉዳተኞች በተለያዩ ዘርፎች በዓሉንም ስናከብር መብታቸው እንዲከበር፣ ደህንነታቸውም ጭምር ተጠብቆ በፖለቲካው፣ በማህበራዊ፣ በኢኮኖሚያዊ ዘርፉ ተጠቃሚነትና ተሳታፊነትን ማረጋገጥ ነው።
በልጅነቴ ነው። በጣም እኔ አላውቀውም። በልጅነቴ ነው። አዎ፣ አላርፍም። ዝም ብዬ እሰራለሁኝ እንትን እያልኩ እግሬም እጄም ደህና ነው። ብቻ ይሄው መሄዱ መያዙ ነው እንጂ ሁሉን ነገር እየሰራሁ ነው። አይምሮዬም ደህና ነው። እስከ 9 ተምሬያለሁ። ደህና እየሰራሁ ነው። መቼም ሲንጀርም ሰልጥኔ፣ ኮምቦልቻ ሰልጥኔ ሲንጀር የተቀደዶች ልብሶች ምናምን እሰፋለሁኝ። በዛች እተዳደራለሁ።
ሊስትሮ እየሰራሁ የምኖር የሁለት የወንድ ልጅ አባት ነኝ። ቤት ተከራይቼ የምኖር ነኝ። ለተደረገልኝ ድጋፍ ከቃሉ ወረዳና ከአካባቢው አስተዳደር በጣም አመሰግናለሁ። አላህ ይስጥልኝ።
ይህ በዓል አንደኛ አካል ጉዳተኞች በገቢ ማስገኛ እንዲሰማሩ፣ በትምህርት፣ በጤና ያላቸውን ማህበራዊ አገልግሎት ስርዓት ባለው መንገድ እንዳገኙ ይጠቅማቸዋል። ከማህበረሰቡም ጋር እጅና ጓንት ሆነው አግባብ ያለው ድጋፍ እንዲያገኙ አስተዋጽኦ ስለሚያበረክት፣ በአንጻሩ የህብረተሰቡንም አመለካከትና ትኩረት ስለሚስብ አካል ጉዳተኞችን ሲለምኑ ሳይሆን ሲሰሩ፣ ሲለምኑ ሳይሆን ሲማሩ እንዲደገፉ መንገድ ስለሚከፍት ይህ በዓል እጅግ በጣም አስፈላጊነቱ የጎላ ነው።
አቅማቸው በሚፈቅደው ሰርተው ቢተዳደሩ፣ ቢሰሩ፣ ስራ ቢጀምሩ ብዬ ነው እንትን የምለው። ስራ ሰርተው መለወጥ አለባቸው። እንደምንለወጥ ሙሉ ተስፋ አለን።
ይህም በዓል ስናከብር በአንድም እናንተን ለማስታወስ፣ ለማገዝ፣ ለመደገፍ፣ በስነ ልቦናም ለማጠናከር አስበን ነው ይሄንን ፕሮግራም ዛሬ እያከበርን ያለ ነው። በሌላ መንገድ ደግሞ ራሳችሁን ችላችሁ የምትሰሩበት እድልም እንዳለ፣ ጠቅላላ የጨለመ፣ ጠቅላላ ምንም ተስፋ የሌለው ነገር ወይም ተስፋ እንደሌላችሁ እንዳትቆጥሩ በደንብ በተደራጀ መንገድ ለመመካከር ነው የተገናኘ ነው በዓሉን ስናከብር ማለት ነው።
አንደኛ አካል ጉዳተኞች የራሳቸው አመለካከት አለ። አንችልም ከሚል ይልቅ እንችላለን፣ አንሰራም ከሚሉ ይልቅ እንሰራለን፣ እናውቃለን፣ እንችላለን የሚለውን የመቻል ፍላጎታቸው ማጎልበት እንዲያጎለብቱ ነው የመጀመሪያው። የነሱ ደግሞ የነሱን ፍላጎት ተከትሎ ማህበረሰቡ አቅም በፈቀደ መጠን እያንዳንዱ ድጋፍ እንዲያደርግላቸው፣ ደግፎ ደጋግፎ ቁም ነገር ደረጃ ላይ እንዲያደርሳቸው ያስፈልጋል ማለት ነው።
እንደ ደቡብ ወሎ ዞን ከ11 ሺህ በላይ የሚሆኑ አካል ጉዳተኞች በሴፍቲኔት በቋሚ ቀጥታ ድጋፍ እየተደረገላቸው ያሉ አካል ጉዳተኞች አሉ። እንዲሁም በተለያዩ ፕሮጀክቶች በስራ እድል በመፍጠር በተለይ ከ8 ሚሊየን ብር በላይ በማሰባሰብ 123 የሚሆኑ አካል ጉዳተኞችን የስራ እድል የተፈጠረበት ሂደት ነው ያለው እስካሁን ባለንበት ሂደት። በተለይ ደግሞ ከ50 በላይ የሚሆኑ ክረምትን ጨምሮ ቤት የሌላቸው አካል ጉዳተኞች ቤት እንዲያገኙ የማድረግ ስራዎች እየተሰሩ ነው። በርካታ ስራዎች እንደ መንግስት ትኩረት ተሰጥተው እየተሰሩ
ከዚህ ቀደም እንደ ወረዳ በተለያየ ጊዜ አረጋውያንን፣ አካል ጉዳተኞችን ለማገዝ፣ ለመደገፍ አቅም በፈቀደ ጥረት ስናደርግ ቆይተናል። ሰርቶ የማይበላ ደካማ ካለ፣ ደካማም ስላለ እያገዝን፣ እየደገፍን፣ እያጠነካከርን መሄድ ይጠበቅብናል። ከዚያም ባለፈ ረጂ ድርጅቶችም እንዲያግዙ፣ ወደ ስራ የሚያስገቡበት፣ በቋሚነት ከምጽዋት ወጥታችሁ፣ ከድጋፍ ወጥታችሁ በቋሚነት የምትታገዙበት ሁኔታ ፕሮጀክት ቀርጾ መስራት ይጠይቃል። በዚያ ልክ ለመስራት ጥረት እናደርጋለን።
ተቋማት ደግሞ ከእቅዳቸው ጀምሮ የአካል ጉዳተኞች አካቶ በመተግበር ደረጃ እቅድ አቅደው እንደኛ እንደ ደቡብ ወሎ ዞን እንቅስቃሴዎች ተጀምረዋል። አካል ጉዳተኛ ተግባራት የአንድ የግለሰብ ብቻ ባለመሆኑ የማህበረሰቡ የሁሉም ተቋማት ተግባር ስለሆነ ይህ የአካቶ ትግበራ ስራችን አሁንም አጠናክረን ነው የምንቀጥለው። እያንዳንዱ ተቋማት ምን እየሰሩ ነው የሚለውን ነገር ክትትል ጭምር እናደርጋለን። በዚህ መሰረት እየተሰራ ያለበት ሂደት አለ።